ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የዳዕዋ ስራቸው በብዙሃኑ ሙስሊም ዘንድ አይረሴ ነበር። ከከተማው እስከ ገጠሩ ህዝብ ድረስ ዘልቆ የገባው ዳዕዋቸው ለብዙሃኑ መቃናት እንዲሁም የሂዳያም ሰበብ የሚሆን ታላቅ የዳዕዋ ስራ የሰሩ ሰው ነበሩ። ሀጂ ዘይኑ በህይወት በነበሩበትም ዘመን ለዲኑ ያላቸውን ነገር በሙሉ ያበረከቱ ታላቅ ዓሊም እንደነበሩ መሸይኾች ይመሰክሩላቸዋል። ሀጂ ዘይኑ በጁሙዓ ኹጥባቸው እጅግ ብዙ ዲናዊ እውቀትን አስቀስመውበታል። በልጃቸው አስተባባሪነትና አዘጋጅነት ለአንባቢያን የበቃው የኹጥባ መጽሐፋቸው ባሳለፍነው ነሐሴ 2 2013 ተመርቋል። ከኹጥባቸው መካከልም 52 የሚሆኑት ለአንባቢያን ደርሰዋል። በዚህም የመጽሐፍ ምርቃት ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች፣ የአዲስ አበባ መጅሊስ አመራሮች እንዲሁም ታላላቅ መሸይኾች፣ ኡስታዞች የተገኙ ሲሆን የዚህ መጽሐፍ አስተባባሪና አዘጋጅ የሆኑት ልጃቸውም ንግግር አድርገዋል።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات من يهد الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا وحبيبنا محمدا عبده ورسوله. الصلاة والسلام عليك يا سيدي يا رسول الله. يقول الله سبحانه وتعالى: يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا الله وذروا البيع ذلكم خير لكم إن كنتم تعلمون. صدق الله العظيم. የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ሼህ ሙሐመድ ስራጅ፣ የተከበሩ የአዲስ አበባ እስልምና ጉዳዮች ፕሬዝዳንት ሼህ፣ እንደዚሁም የተከበሩ የአዲስ አበባ ኢማሞች ማህበር ፕሬዝዳንት ሼህ መሐመድ ጠይብ፣ እንደዚሁም የኢትዮጵያ የአዲስ አበባ ላይ ያሉ የመስጂድ አዩሀል መሻኢኽ ወልአጅላ፣ ጥሪ የተደረገላችሁ እንግዶች፣ እንኳን በዛሬው ዕለት ለሚደረገው ከሀገራችን መሻኢኾች አንዱ ከነበሩት ሸይኻችን አባታችን ሐጂ ዘይኑ ሼኽ ምቁና ረሒመሁላህ ቀብራቸውን አላህ ኑር አላህ ያድርገው። ሌሎችንም መሻይኾቻችንም ቀብራቸውን ኑር አላህ ያድርገው። በሐያት ያሉም ፊት ለፊታችንም መሻይኾቻችንን ሐያታቸውን አላህ ያርዝመው። ለዚህ ማለት ነው የሀገራችን ታሪክ የኢስላም ታሪክ ለሆኑት ለሳቸው ስራ የጁምዓ ኹጥባ ኪታብ በሁለት ሙጀለድ አዘጋጅተን ለዚህ ምርቃት አላህ መርጧችሁ ስለመጣችሁ በቤተሰቦች ስም በሐጂ ዘይኑ ሼኽ ምቁና የቲሞችና ችግረኞች ስም ማለት ነው እንኳን ደህና መጣችሁ እላለሁ። እንደዚሁም ማለት ነው አላሁ ሱብሓነሁ ወተዓላ ማለት ነው ወማ ተውፊቂ ኢላ ቢላህ ለአላህ ማለት ነው ለዛሬው ቀን አላህ ስላበቃን ሁላችንም እስቲ ከልባችን አላህን እናመስግነው። አልሐምዱሊላህ ረቢል ዓለሚን። አልሐምዱሊላህ አላህን ካመሰገንን በኋላ ለዚህ ስራ ማለት ነው ከጎናችን የነበሩ የኢትዮጵያ እስልምና ጉዳዮች፣ የአዲስ አበባ እስልምና ጉዳዮች፣ የአዲስ አበባ ኢማሞች ማህበር እንደዚሁም ማለት ነው የታላቁ ሼኻችን የሼኽ አብዱላሂ አልሐረሪ መርከዝ ዑለማዎች፣ መሻኢኾች እንደዚሁም ማለት ነው የአዲስ አበባ ሙስሊም ወጣቶች ማህበር እነዚህ ሁሉ ከኛ ጋር የነበሩ ዑለማዎችን መሻይኾቻችን ኪታቡን ማለት ነው ተሕቂቅ በማድረግ በማረም በማየት ያገዙን ዑለማዎች እንደዚሁም ማለት ነው ሼኾቹ ስራ ላይ ማለት ነው የሚያግዙ ማለት ነው ከሁሉንም ማለት ነው አላሁ ስብሓነሁ ወተዓላ አጅራቸውን እንዲከፍለው እነሱንም ማለት ነው እናመሰግናቸዋለን።
ታዲያ ሀጂ ዘይኑ በእነዚህ ኹጥባዎቻቸው ለህዝበ ሙስሊሙ ብዙ የዲን እውቀትን አስጨብጠውበታል።
እንዳለመታደል ሆኖ የኢትዮጵያ መሻይኾች ታሪካቸው፣ ማንነታቸው፣ ሁነታቸው ተደብቆና ተድበቅብቆ ቀርቷል ማለት ይቻላል። ይህም ማለት ዑለሞቻችን ብለን ስንናገር ያለምንም ፍርሃት ያለምንም ስጋት ነው የምንናገረው፣ ስለምናምንባቸውና ስለምንረዳቸው። ሲቀሩ፣ ሲያቀሩ፣ ሲያስተምሩ፣ ሲማሩ ብዙ ችግሮችን አልፈው ነው እዚህ የደረሱት። እኛ አሁን ላይ ያለን ዑለሞች ወይም በዑለሞቹ ስም የተሰየምነው ሰዎች ምንም ያክል እንኳን ዑለሞቹ ደረጃ ባንደርስም የዑለሞቻችንን ማንነት ልንደብቀው ግን አይገባንም። እውነታው ግልጽ ስለሆነ ማለት ነው። መድረክ ላይ ቆሞ በቴሌቪዥን መናገር የማይችል ሰው ዑለማ የማይመስልበት ጊዜ ላይ ነው ያለነው። ማይክ ይዞ በተለያዩ social media ዎች የማይታይ ሰው ዑለማ ተብሎ እንደማይጠራ እየተረዳን ያለ ነው። ስለዚህ የዑለሞቻችንን ማንነት አሁንም ወደፊትም ሕይወታችን እስካለ ድረስ እንናገርላቸዋለን፣ እናከብራቸዋለን፣ እናስከብራቸዋለን ኢንሻአላሁ ተዓላ። ስለዚህ ስለ ዛሬው ኹጥባ ስመጣ እንግዲህ አላህ ልጆቻቸውን ኸይረል ጀዛ አላህ ይክፈላቸው፣ የረዷቸውንም ሰዎች አላህ ይገዛቸው። እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ለሐጂ ዘይኑ ሙቅና ለሳቸው የሚያስፈልጉትን ነገራቶች ቅድም ግንባታም ተብሏል፣ ሌሎችም ነገሮች ይኖራሉ። ከቤተሰቦቻቸው ጎን እንደምንቆም ቃል እገባለሁ። አመሰግናለሁ።
እኔ ማስተላለፍ የምፈልገው የመሻይኾቻችን ታሪክ ብዙዎቻችን እናውቃለን። የምናውቀው ባሉ አሉ እንዲህ ተባለ እንዲህ አሉ በሚል ነው የምናውቃቸው መሻይኾቻችንን። መሻይኾቻችን ብዙ ጽፈዋል፣ ብዙ ጽፈዋል፣ ብዙ አስተምረዋል፣ ብዙ ደክመዋል። ከዚህ ከማስተማርና ለዲን ኢስላም አስተዋጽኦ ከማድረጋቸው በፊት ዒልም ለማግኘት ብዙ ተንከራተዋል። ነፃነት በሌለበት ሰዓት፣ በሀገራችን ኪታብ አቅርቦት በሌለበት ሰዓት፣ ወረቀት እስክሪብቶ የሚያግዛቸው በሌለበት ሰዓት ፀሐዩም ብርዱም መከራውም ተጋፍጠው ለኛ እስልምናን አድርሰዋል። በጣም የሚገርመኝ ነገር የሀገራችን መሻይኾች ሲነሳ ሲቀሩ መድ እንኳ ቀለም ብረት ምጣድ ወይም ድስት ተጠርጎ ያ ውሃ ተርሶ ሙጫ ተደርጎ የሚከትቡት። አሁን እኛ ስንት መክተብ ያለን፣ ስንት መጽሐፍ ያለን፣ ወረቀት አጥተው አጥንት ላይ ሲጽፉ ነበረ። ሳኖቹ አመደነ አላሁ ቢመደዲህ ከዳና ወጥተው አንድ ቦታ ላይ አርፈው ነበረ ኺላፋውን ሳይቀበሉ። በዛን ሰዓት ወረቀት አጥተው መደዱ እየገፋ ነው። አጥንት ላይ ተጽፎ በኋላ መገልበጫ አጥቶ አጥንቱ ጋር የተቀበረ ብዙ መንዙማ አለ። ይሄን የማነሳው ለምንድን ነው ከተባለ ሐጂ ዘይኑ ረሂመሁላህ ኹጥባ የሚያረጓትን የየሳምንቷን ጽፈው አስቀምጠዋል።
መሻይኾቻችን መሰል የላቸውም፣ ወደር የላቸውም። አላህን በመፍራት አላህን በመገዛት ለኡማው በመምራት አምር ቢልማዕሩፍ ነህይ ዐኒል ሙንከር በማስተላለፍ መሻይኾቻችን የኢትዮጵያ መሻይኾች የገሌ አገር መሻይኾች ይመስላሉ ብሎ መናገር አይቻልም። የሌላው ሀገር በብዙ ድጎማ በብዙ ግዳፍ የሚኖር ነው። የሀገራችን መሻይኾች ግን ታለ አንድ ገዳፊ ታለ አንድ ረዳት የነሱ ገዳፊና ረዳታቸው ግን ማን ነው? አላህ ብቻ ነበር ማለት ነው። እነዚህ መሻይኾች ወንድማችን ፈትሑዲን አላህ ጀዛውን ይክፈለው። ልጅም የሚባለው እንደ አይነት ልጅ ነው። አባቱን የሚያስጠራ፣ አባቱን ዛሬ የአባቱን የለፉበትን ሰብስቦ ከሚመለከታቸው አካሎች ጋር ተናቦ ዛሬ እንደዚህ አድርጎ ለኛ በመስጠቱ አላህ ጀዛውን ይክፈለው። እሱም ልጅ ያውጣለት እንላለን። የሀገራችን መሻይኾች እዚህ ላይ ነው ብዙ ጊዜ እንትን የማይሉት፣ የማይሰራበት ማለት ነው። እዚህ ላይ ነው ብዙ ነገር ከሞቱ ቀን ጀምሮ ከ3 ቀን በኋላ ታሪካቸውን ለማንሳት በተለይ በተለይ በአሁኑ ሰዓት የሚገርም እኮ ነው። ታሪክ የሌለው፣ ሼኽ የሌለው፣ የሼኹን ማንነት የማያወራ ምን ይባላል? ይሄ ምንድን ነው የምትሉት እናንተ? እኔ ሼኼን የቀራሁበትን ሼኼን ማንሳት ለእኔ ክብር ነው፣ ሸረፍ ነው፣ ለእኔ ልቅና ነው፣ ለእኔ ትልቅነት ነው። ዝም ብዬ የራሴን ማለት ነው ሞት ወት ካይሆን የሀገራችን መሻይኾች እንግዲህ ቅድምዬ ሼህ መሐመድ ጠይብ ትናገሩ ነበረ፣ ሸሃሊ ትናገሩ ነበረ። መሻይኾቻችን ይህን ይመስላሉ። አላህ ምን ይላል? ወልተኩም ሚንኩም ኡመቱ የድዑነ ኢለል ኸይሪ ወየእሙሩነ ቢልማዕሩፍ ወየንሐውነ ዐኒል ሙንከር። እነዚህ ሰዎች ናቸው፣ የሀገራችን መሻይኾች ናቸው። ወኡላኢከ ሁሙል ሙፍሊሑን። እነዚህ ሰዎች አላህ ከእናንተ ውስጥ ይገኙ፣ ይኑሩ፣ ትኑር ብሎ ያላቸው ሰዎች ናቸው። እውነትም ነው ናቸው። ወደ መልካም የሚጣሩ፣ ከመጥፎ የሚከለክሉ፣ መጥፎን እንደ መጥፎነቱ የሚያወግዙ፣ ጥሩን እንደ ጥሩነቱ የሚያበረታቱ የሆኑ መሻይኾቻችን አላህ ጀዛቸውን ይክፈላቸው። ልጅ እንደዚህ እንደ ወንድማችን አላህ ያውጣላቸው።
እንደ ቀድሞው የኢትዮጵያ እስላማዊ አስተምህሮት ማህበር የመሻይኾቻችንን መንገድ ወደፊት ከሚያደርጉ፣ ከመሻይኾቻችን ጎን ከቆሙ፣ ከብዙ ዓመታት በፊት አብሯቸው ከነበሩ መካከል መሆኑን እናንተ ታውቃላችሁ። ለዚህም ማሳያ በፊት በዕልም የዕልም ደውራዎችን በማዘጋጀት እንደዚሁም ደግሞ የተለያዩ የአስተምህሮት ዘዴዎችን ዑለማዎቻችን ዒልም አላነሰባቸውም፣ ዒልም አላጠራቸውም። ነገር ግን በምን አይነት መልኩ ይሄ በውስጣቸው የያዙትን፣ በልቦቻቸው ውስጥ የያዙትን ዒልም በምን አይነት መልኩ ለቀጣዩ ትውልድ፣ በተለይም ደግሞ ለወጣቱ፣ ለሀገር ተረካቢ ለሚባሉ እንዴት ማስተላለፍ አለባቸው የሚለውን ነገር እያስታወቁን እያስታወሱን ኖረዋሉ ማለት ነው። ለዚህም አላሁ ተባረከ ወተዓላ ጀዛቸውን ይክፈላቸው እያልን ከነሱም መካከል የሼኻችን የሼኽ ዘይኑን ኹጥባን የኢትዮጵያ እስላማዊ አስተምህሮት ማህበር ትልቅ እንክብካቤና ትልቅ ትኩረት ሰጥቶ ለዚህ አሁን ለደረስንበት ቀን አድርሶናል ማለት ነው። ስለዚህ አላሁ ተባረከ ወተዓላ መሻይኾቻችን ሁል ጊዜ ከፍ ከፍ የምናደርጋቸው አላህ አድርገን። አላሁ ተባረከ ወተዓላ የመሸኮቻችንን መንገድ የምንከተል አላህ አድርገን። ምክንያቱም እኛ ወጣቶች ልናይ የምንችለው ቁድዋ የሚባሉት ለእኛ መሻይኾቻችን ናቸው። እንደነ ሼክ ዘይኑ አሁን ፊታችን ላይ እንደምትገኙ መሻይኾች፣ እንደዚሁም ደግሞ በህይወት አሁን በአጠገባችን በውስጣችን የሌሉ ዑለማዎች፣ ነገር ግን ዒልማቸውን ትተውልን የሄዱ ታላላቅ ዑለማዎች የእኛ ቁድዋዎች እነዚህ ናቸው። ለዚህም ነው የእናንተን ድጋፍ እንሻለን፣ የእናንተን ዱዓ እንሻለን። የኢትዮጵያ እስላማዊ አስተምህሮት ማህበር ሁል ጊዜ ከመሻይኾቻችን ጎን መሆኑን አሁንም ላረጋግጥላቸው እወዳለሁ።
በፕሮግራሙ ላይም የተገኙት መሻይኾችም ስለ ኹጥባው መጽሐፍትም አስተያየታቸውን ሰጥተውናል።
ከዚህ በፊት የነበረው እንደምታውቁት ኪታብ አይደለም እንደዚህ ታትሞ ኦርጋን ተደርጎ ማለት ነው ለሙስሊሙ ሊደርስ ይቅርና ሀታ የሚከትቡበትም እኮ ወረቀት እስክሪብቶም አልነበራቸውም። መድያሹ ነበረ የሚከትቡት። ቅድም እንደተነገረው መድረክ ላይ በአጥንት በቆዳና በጨርቅ ነበር እየከተቡ ሲቀሩ የነበሩት። በዛ ምክንያት ይመስለኛል የዑለማዎቹን ኪታብና የዑለማዎቹን ተእሊፋት በዚህ አይነት መልኩ ተጠብዐው ለሙስሊሙ ኡማ ያለ መድረሳቸው ምክንያት። እንደዚሁም ኢንሻአላህ የፋይናንስ እጥረት አልነበረ ከዚህ ቀደም። አሁን አልሐምዱሊላህ እንደዚህ መናበብ ካለ መረዳዳት ካለ የመሻይኾቻችን ታሪክ እንዳሽን ይፈላል ብዬ አስባለሁ።
እንግዲህ ዑለማዎቻችን ይሄ ሁሉ ሀብት ያፈሩት ሀብቶቻቸው ክታቦቻቸው ናቸው። ተጨንቆበት ቀን ሌሊት ሰርቶ ዳዕዋ ያደረጉበት በአንድ መልክ ተጠርዞ ወጥቶ ለህዝቡ ጥቅም እንዲውል ነው እና የለፉበት። ይሄ ደግሞ በተግባሩ መሬት ላይ ስራ ላይ ሲውልላቸው በቃ ባለቤቱ የሚደሰተውን ያህል ነው ደስታ የሚሰማን ሁላችንም እኛ የአህለ ሱና የዑለማዎቻችን።
አንደኛ ውስጡ ላይ ያለውን ትምህርት በሚገባ ታላላቅ ዑለማዎች፣ የመስጊድ አኢማዎችና ኹጠባዎች ውስጡ ላይ ያለውን ነገር በሚገባ ፈትፍተው ጅሙዓም ጀማዓም ሊሰግድ ለሚመጣ ለሆነው ህዝብ ማለት ነው በትርጉም መልክ ካቀረቡት በጣም ትልቅ ጠቀሜታ አለው። ውስጡ ላይ የቀደምት ዑለማዎችን እምነት የያዘ ነው። የነቢያቶች እምነት የያዘ ነው። የመላይካዎች እምነት የያዘ ነው። የአውሊያዎች እምነት የያዘ ነው። የሰሃበቶች እምነት የያዘ ነው። በአጠቃላይ የአሻኢራና የማቱሪዲያን አቂዳ በውስጡ ያለበት ነው። ስለዚህ ዑለማዎቹ ከተጠቀሙበት በዚህ ኪታብ በጣም ብዙ ኡማ ከተሳሳተ መንገድ ወደ ትክክለኛው መንገድ ይመልሱበታል ብዬ አስባለሁ።
እኛም ለሀጂ ዘይኑ በዱንያ ላይ ያሉ ለሰሩት ኸይር ስራዎች ሁሉ አላህ ኸይር ጀዛቸውን እንዲከፍላቸው እንዲሁም አላህ ጀነተል ፊርዶስ እንዲወፍቅልን እንለምንላቸዋለን። እናንተም የእርሳቸው አሻራ የሆነውን የኹጥባ መጽሐፋቸውን በመግዛት እንድታነቡ እንጋብዛችኋለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።